Set is a collection of well defined ይላል of objects ነው። የሆነ well defined object ኦች ምን የሆነ collection ምን ማለት ነው? Well defined ማለት ምን ማለት ነው? በግልጽ የታወቀ፣ በደንብ የተገለጸ፣ ስታንዳርድ የሆነ፣ ዓለም አቀፋዊ የሆነ ስታንዳርድ ያለው ማለት። አሁን ለምሳሌ natural number ቢባል በ N ይወከላል። ከስንት ይጀምራል? ከአንድ፣ ከሁለት፣ ከሶስት እያለ ይቀጥላል አይደለ? አንድ፣ ሁለት፣ ሶስት እያለ ይቀጥላል። ለምሳሌ ከፍ እናድርገው እነዚህ ጋር፣ እዚህ ጋም whole number ቢባል በ W ነው denote የሚደረገው፣ ዜሮ፣ አንድ፣ ሁለት፣ ሶስት እያለ ይቀጥላል አይደለ? ስለዚህ አሁን የትኛውም ዓለም ላይ ሆነን፣ አውሮፓም ይሁን ኢትዮጵያ፣ አፍሪካ፣ የትኛውም አሜሪካ የምንኖሩ whole number ከዜሮ እንደሆነ እንደሚሆን ይታወቃል። ሰላም ሰላም፣ እንዴት ናችሁ? ፍጹም ነኝ ከሰክሰስ የጥናት ማዕከል። ሰባተኛ ክፍል maths ላይ ነው ያላችሁት። So በ2018 ዓመተ ምህረት ምንድነው የሰባተኛ ክፍል mathematics ከእያንዳንዷ chapter ከ chapter 1 ጀምረን እስከ መጨረሻው chapter ድረስ ጊዜውን በጠበቀ መልኩ ቪዲዮዎችን እያዘጋጀን ቻናላችን ላይ የምንለቃላችሁ ነው የሚሆኑ። ቪዲዮዎች ብቻ አይደሉም፣ ከቪዲዮዎቹ ጋር አብረው worksheet ኦች ይዘጋጃሉ። በእያንዳንዷ lesson ላይ ከስምንት፣ I mean ከ5 እስከ 15 የሚሆኑ ቪዲዮ worksheet ኦች ይለቀቃሉ። Worksheet ኦችም አብረው ይሰራሉ እያንዳንዱ lesson ካስተማርን በኋላ። ከዛ በተጨማሪ ደግሞ የምናደርገው ምንድነው? ቴሌግራማችን ቻናል ላይ worksheet ኦች፣ የመለማመጃ ጥያቄዎች ይላኩላችኋል። ቴሌግራማችን ቻናል ላይ ገብታችሁ አብራችሁ ጥያቄዎችን እየሰራችሁ ከኛ ጋር አብራችሁ የምንከርም ነው የሚሆነው። በ2018 I think mathematics ላይ ጥሩ ነገር አብረን የምናሳልፍ፣ ጥሩ ጊዜ አብረን የምናሳልፍ፣ mathematics ን ደግሞ አብረን enjoy የምናደርግበት እንደሚሆን ተስፋ እናደርጋለን። ስለዚህ የሰባተኛ ክፍል mathematics ዛሬ lesson ኣችንን እንጀምራለን በይፋ ማለት ነው። እስከ መጨረሻው ድረስ አብራችሁን ሁኑ፣ ትጠቀማላችሁ። ጥያቄዎች እስከ መጨረሻው አብረን እንሰራለን። So ቀጥታውን ወደ ጥያቄውን ወደ class ኣችን እንሄዳለን ማለት ነው። Okay፣ በጣም አሪፍ። So በመጀመሪያው chapter ወይም ደግሞ unit 1 basic concepts of sets ነው የሚለን። So በዚህ unit ላይ የምናየው አንደኛ set ምንድን ነው የሚለውን እናያለን። Set ምንድን ነው? Set, what set የምትለዋን ነገር አንድ ባንድ እሷን ምንድን ነው concept of set የሚለውን እናያለን። Relationship፣ በሁለት set ኦች መካከል ያለውን relationship ምን እንደሆነ እናያለን። ምክንያቱም ከዚህ በፊት ታውቃላችሁ ሁለት ቁጥሮች ተሰጥተውን rational number ላይ፣ የተለያየ number ላይ አንዱ ከአንዱ ይበልጣል፣ አንዱ ከአንዱ ያንሳል ምናምን እያለ ነበር አለ። እሱን concept set ላይ እናመጣውና ምንድን ነው የሁለት set ኦች relationship የሚለውን እናያለን። ከዛ በኋላ ደግሞ ኦፕሬሽን እንሰራለን። ኦፕሬሽን ሲባል መደመር፣ እኛ የምናውቀው መቀነስ እንዳለ ሆኖ set ላይ ደግሞ ዩኒየን እና intersection የሚባል አለ። So union ማለት ምን ማለት ነው፣ intersection ማለት ምን ማለት ነው የሚለውን በተከታታይ በምንለቃቸው lesson ኦች ላይ አብረን የምናይ ነው የሚሆነው ማለት ነው። So ስለዚህ አሁን introduction፣ አሁን እናንተም እንደምታደርጉት መጽሐፋችሁን ከፍታችሁ፣ የሰባተኛ ክፍል mathematics መጽሐፋችሁን ከፍታችሁ ማየት ነው አንድ ባንድ ከመጽሐፋችን parallel። So እዛ ጋር ያልገባን concept አለ፣ እዚህ ጋር በደንብ ተብራርቶ ግልጽ ይሆንላችኋል ማለት ነው። Okay፣ እንቀጥል። So as an introduction ምንድን ነው? ያው እንደምናውቀው set ወይም ደግሞ set ማለት የሆነ ምንድነው እዚህ ጋር የሚለውን መጽሐፋችን ላይ it is a collection of objects ይለናል። Collection of object፣ collection ማለት ምን ማለት ነው? ጥርቅም ማለት ነው፣ ማለት ስብስብ ማለት ነው አይደል? የሆነ የ object ኦች ጥርቅም ወይም ደግሞ የሆነ የ object ኦች ስብስብ ማለት set የሚባለው። So እዛ ጋር ምን እናያለን? አሁን concept ኡን ካየን በኋላ ቅድም እንዳልኳችሁ በሁለት set ኦች መካከል ያለው relationship፣ ለምሳሌ ዩኒየን እና intersection ምን እንደሆነ የምናያለን ነው። So ለምሳሌ እንደ sample ልውሰድላችሁ። እናንተ በቤተሰባችሁ ውስጥ ቤተሰባችሁ እንደ አንድ set ቢቆጠር፣ እናንተ ልጆች ከሆናችሁ ልጆች ይህን ቪዲዮ እያያችሁ ያላችሁ፣ ወላጆች ከሆናችሁም ወላጆች፣ እያንዳንዱ ይሄ የእሱ ቤተሰብ አንድ set መሆን ይችላል። እናት፣ አባት፣ ልጅ ካለ ደግሞ እያንዳንዷ ደግሞ element ብለን እንጠራቸዋለን። እሱን እናያለን። So family ው as a family እንደ አንድ set መሆን ይችላል። ምክንያቱም collection of people ይዟል። እዛ ቤተሰብ ውስጥ ያለውን ወንድ፣ ሴት ያለውን፣ እናት፣ አባት፣ ልጅ የሚለውን፣ ሰራተኛም ካለ ሰራተኛ የሚለውን አብሮ አንድ ላይ ጠቅልሎ የያዘ ስለሆነ ማለት ነው። Okay፣ እስኪ as activity እናያቸው። ለምሳሌ አሁን write the collection of all vowels ይለናል። ለምሳሌ አሁን all vowels እናውቃለን ነው አይደለ? Vowel ምን እንደሆነ እናውቃለን አይደለ? Vowel የሚባሉት in English alphabet እነማን ናቸው? አንደኛው A ነው አይደለ? ሌላኛው I ነው። እሺ፣ ሌላኛው ደግሞ E ነው። ሌላኛው ደግሞ O ነው። ሌላ ማን አለ? U ናቸው። አምስት ናቸው አለ በ English alphabet ያሉ vowel ኦች። በጣም አሪፍ። So እነዚህ vowel ኦች እነዚህ አሁን አንድ set መሆን ይችላሉ። The set of vowels ብለን በኋላ define እናደርግና እንዴት ነው symbol የሚደረገው ብለን ካወቅን በኋላ ግን ይሄ እንደ activity መሆን okay፣ ሌላ ስለሆነ ማለት ነው። Okay፣ ሌላኛው the collection of all tall students ይለናል። አሻሚ የሆነ word ነው። በኋላ set የሚሆን የትኛው ነው ማይሆን የሚለው እና tall የሚባል በ class በእናንተ class ውስጥ tall የሚባል student ኦችን collect አድርጎ ይባል የተወሰነ list ልናደርግ እንችላለን። ግን tall የሚባለው ከስንት በላይ ሲሆን ነው?
Tall short የሚባለው እስከ ስንት በታች ሲሆን ነው የሚለውን በግልጽ define ያልተደረገ ስለሆነ ብዙ ጊዜ እንደዚህ አይነት adjective የሆኑ word ኦች በሚመጡ ሰዓት set የመሆን እድላቸው በጣም ጠባብ ነው። አሁን ይሄ set አይሆንም። አሁን tall የሚባለው ከስንት በላይ ነው የሚለውን ብዙ ጊዜ አሻሚ ከኛ የሚበልጠው ከሆነ tall ልንለው ልንችል አንችልም። ምክንያቱም ሌላ የሚመጣ ሌላ ከዛ ከእሱ የሚበልጥ ሌላ ሰው ስለሚመጣ ማለት ስለዚህ እንደነዚህ አይነት adjective ኦች ሲመጡ እሱ ትንሽ ያስቸግሩናል ማለት ነው። Okay፣ ስለዚህ አሁን set የምለውን ከዚህ ተነስተን ምን የሚለን define አደረግነው ማለት ነው። የሆነ የምኖች ጥርቅም the collection of object የሚለውን በራሳችን define ማድረግ ቻልን ማለት ነው። እሺ፣ አራተኛው ምን ይለናል? The set of natural numbers less than five ይለናል። The set of natural numbers less than five። አሁን natural number እኛ የምናውቀው ከስንት ነው የሚጀምረው? አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት አለ እያለ ይቀጥላል አይደለ? Okay፣ በጣም አሪፍ። ስለዚህ ከአምስት የሚያንሱ natural number ኦች ማለት እነማን ናቸው? አንድ፣ ሁለት፣ ሶስት እና አራት ናቸው ማለት ነው። ስለዚህ ከአምስት ያነሰ natural number በዚህ ይገለጻል ማለት። ስለዚህ አሁን እኛ አሁን ምንድን ነው ይሄ? አሁን እኛ አሁን አላሳየናችሁም አይደል? ይሄስ ምንድን ነው የሚለውን ነገር ደግሞ እናያለን። Set ሲባል በ brace መካከል ነው፣ የሆነ መክፈቻ አለው፣ መዝጊያ አለው። So ይቺ መክፈቻ ነች፣ ይኸኛዋ ደግሞ መዝጊያ ነች። እዛ ውስጥ የሚቀመጡት ምን ይባላሉ? Element ይባላሉ። ውስጥ ላይ ያሉት የሚዘረዘሩት ነገሮች ለምሳሌ አሁን የእናንተ family የሆነ family ስም ይሰጠውና እዚህ ጋር የ family name ኡ እዚህ ጋር ይጻፋል። ከዛ በኋላ አበበ፣ ከበደ፣ አልማዝ፣ አስቴር እያል እያንዳንዱን ቤተሰብ ውስጥ ያለውን ነገር እዚህ ጋር በ comma በ comma እያያዝ የልጆችና የእናት አባታችንን ስም መጥቀስ እንችላለን ማለት ነው። በጣም አሪፍ ነው። ግልጽ ነው አይደለ? Okay፣ ምናልባት ያልገባችሁ ነገር ካለ ጥያቄውን comment ላይ መጻፍ ትችላለህ። በቀጣይ እንደ መጀመሪያችን ስለሆነ በቀጣይ ደግሞ በደንብ እያብራራነው እንድንሄድ ማለት ነው። Okay, so list each of the following elements of given set ነው። ቅድም ጠቅሰነዋል። So ይህንን A የተባለው እዚህ ጋር የጠቀስናቸው ነው። Is five members of given set ነው። አምስት ናቸው ወይ ነው የሚለን። እዚህ ጋር less than five ስለተባለ እኛ አራት ናቸው። ምክንያቱም ከአምስት ያነሱ ነው አይደለም የሚለን እዚህ ጋር። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሳይሆኑ አራት ናቸው። ካስፈለገ ይሄ አራት ብለን መጻፍ እንችላለን ማለት ነው። Okay, list all students in your class whose ages 100 ይለናል። ምንድን ነው የሚለን ይሄ? እናንተ ክፍል ውስጥ ያለ እድሜያቸው 100 ዓመት የሞላቸው አለ እንዴ? የለም። ምክንያቱም ሰባተኛ ክፍል ስለሆናችሁ እድሜያችሁ 100 ዓመት በሰባተኛ ክፍል ደረጃ እናንተ ክፍል ውስጥ ባለ ሰው 100 ዓመት እድሜ ደረጃ ያለው ሰው አይኖርም። ስለዚህ not ብለን ማስቀመጥ እንችላለን። ለምን? ስለሌለ ማለት ነው። Okay, what do you call this which has no element ነው። So እንደነዚህ አይነት set ኦችንስ ምን እንላቸዋለን የሚለውን በኋላ እንመጣለን። Empty set ይባላል። ምክንያቱም አንድ set ምንም አባል የሌለው set ከሆነ empty set እንለዋለን። እሱን በደንብ በኋላ የምንመጣበት ይሆናል። I think ግልጽ ነው አይደለ ተማሪዎች? Okay፣ በጣም አሪፍ። So እንቀጥል። ስለዚህ አሁን ወደ ዋና definition ኣችን እንምጣ። ወደ ዋና so ምንድነው የሚለን እዚህ ጋር? Set is it is a collection of well defined ይላል of objects ነው። የሆነ well defined object ኦች ምን የሆነ collection ምን ማለት ነው? Well defined ማለት ምን ማለት ነው? በግልጽ የታወቀ፣ በደንብ የተገለጸ ስታንዳርድ የሆነ፣ ዓለም አቀፋዊ የሆነ ስታንዳርድ ያለው ማለት። አሁን ለምሳሌ አሁን natural number ቢባል በ N ይወከላል። ከስንት ይጀምራል? ከአንድ፣ ከሁለት፣ ከሶስት እያለ ይቀጥላል አይደለ? አንድ፣ ሁለት፣ ሶስት እያለ ይቀጥላል። ለምሳሌ ከፍ እናድርገው እነዚህ ጋር እዚህ ጋርም whole number ቢባል በ W ነው denote የሚደረገው፣ ዜሮ፣ አንድ፣ ሁለት፣ ሶስት እያለ ይቀጥላል አይደለ? ስለዚህ አሁን የትኛውም ዓለም ላይ ሆነን አውሮፓም ይሁን ኢትዮጵያ፣ አፍሪካ፣ የትኛውም አሜሪካ የምንኖሩ whole number ከዜሮ እንደሆነ እንደሚሆን ይታወቃል። Natural number ከስንት እንደሚጀምር ይታወቃል። ከአንድ እንደሚጀምር ያውቃል። Well defined ማለት ነው ሁሉም ሰው የሚስማማበት ዓለም አቀፋዊ ስታንዳርድ የሆነ። አሁን ለምሳሌ the set of tall students ቅድም ላይ list ያደረግነው ቢባል አሁን tall የሚባለው ዓለም አቀፋዊ ስታንዳርድ የለውም። ከየት እንደሚጀምር አይታወቅም። ያው ከኛ የሚበልጠው ሁሉ tall ነው ብለን መወሰን ስለማንችል ማለት ነው። ስለዚህ አሁን እንደዚህ አይነት set ኦች adjective ያላቸው word ኦች ብዙ ጊዜ set ስለማይሆኑ ማለት ነው። Okay፣ ግልጽ ነው አይደለ? በጣም አሪፍ። So students, the individual objects in set are called members ይባላሉ ወይም ደግሞ elements ይባላሉ። እያንዳንዷ እዚህ ውስጥ ያለችው እያንዳንዷ ነገር ምን ትባላለች? Element ትባላለች ማለት ነው። ስለዚህ ሌላኛው set ብዙ ጊዜ በዚህ ነው የሚወከለው። አንድ set capital letter በ capital letter ኦች ይወከላሉ set ኦች ብዙ ጊዜ set የሚባሉት። ለምሳሌ እዚህ ጋር W N ብለን ያልናቸው እኛ ደግሞ በሌላ ደግሞ በ A ሊወከል ይችላል ወይ ደግሞ በ B ሊወከል ይችላል ወይ በ C ሊወከል ይችላል እያለ በ capital letter ኦች በ English alphabet ይወከላሉ። ውስጥ ላይ ያሉት ደግሞ እያንዳንዱ element ኦች በ letter ከሆነ ብዙ ጊዜ small letter ኦች ናቸው የሚቀመጡት። ካልሆነ ደግሞ ቁጥሮችም ካሉ ደግሞ ቁጥሮች፣ የሰው ስም ካለም ደግሞ የሰው ስም ብለን ውስጥ ላይ እያንዳንዷን element በ comma በ comma እየለየን element ኦችን ወይም ደግሞ member ኦችን ማስቀመጥ እንችላለን ማለት ነው። Comma እናስቀምጣለን ግዴታ ነው። So ለምሳሌ አሁን እዚህ ጋር ያለውን እንየው። ለምሳሌ አሁን የሆነ አለ set በ capital A ተወከለ እዚህ ጋር። ከዛ ምን ሆነ? A E I O እና U የሚባሉ ምን element ኦችን የያዘ ማለት አያችሁ። በ brace ተከፈተ፣ ከዛ በኋላ በ brace ተዘጋ። ሁሌም set ሲቀመጥ እንደዚህ ነው የሚቀመጠው። ከዛ አሁን እነዚህ ቅድም list ስናደርጋቸው የነበሩ vowels እያልን ስንላቸው የነበሩ ማለት ነው። በጣም አሪፍ። So ከዚህ በኋላ ደግሞ እያንዳንዷ ነገር እዚህ ውስጥ ያለችዋ ምንድን ነው ያባል ያለው element ወይም ደግሞ member ብለናል አይደል? ይቺ ምን ትባላለች? የ element symbol ነች። Element ይቺ element ትባላለች። So እዛ ውስጥ ካለ yes እንላለን። አሁን ለምሳሌ አሁን A is an element of A እንላለን። ምክንያቱም A እዚህ ውስጥ ስለምትገኝ። E is an element of A እንላለን። ለምን? E እዚህ ውስጥ ስለምትገኝ። ለምሳሌ B ብለን B is an element of A ልንል አንችልም። ለምን? እዚህ ጋር B ውስጥ ስለሌለ። So እንደዛ ከሆነ እንደዚች እናስቀምጣለን። አባል አይደለም ለማለት ማለት ነው። አያችሁ፣ ለምሳሌ ከሆነ if A is not member of set A፣ ይቺ small a የ capital set A አባል ካልሆነች በዚህ መልኩ ትጻፋል። ልክ እኛ አሁን እዚህ ጋር እንዳልናት ለምሳሌ አሁን C is not an element of A፣ እዚህ ጋር ባለችው C እዚህ ውስጥ አይገኝም አይደለ? ስለዚህ እንዲህ ብለን መጻፍ እንችላለን ማለት ነው አይደል? ግልጽ ነው አይደለ? ያ set ኡ ውስጥ ከሌለ ይችኛዋን symbol እንጠቀማለን። እዚህ ጋር ያለችዋን ይችን ማለት ነው። ካለ ደግሞ ይችኛዋን symbol እንጠቀማለን ማለት ነው። በጣም አሪፍ። ስለዚህ ምናልን አሁን አንድ note የምንወስዳት ምንድነው? The set of object ደግሞ element የሚባሉት ምን ምን ሊሆኑ ይችላሉ? Numbers ሊሆኑ ይችላሉ፣ letter ኦች ሊሆኑ ይችላሉ፣ ህዝብ ሰው ስም ሊሆን ይችላል፣ ሌላ በጣም ብዙ ነገር ሊሆን ይችላል። So እያንዳንዷ ደግሞ ግን እያንዳንዷ set በዚህ ውስጥ ነው የምትቀመጠው። Brace ውስጥ ትቀመጣለች። በ brace ይከፈታል፣ በ brace ይዘጋል። ውስጥ ላይ ያለችው element ደግሞ ምን ትሆናለች? በ comma በ comma እየተቀመጠች element ኦች ይቀመጣሉ። ለምሳሌ capital A አለ እዚህ ጋር አንድ ሁለት ሶስት አራት አምስት set of numbers ብለን ልንሰይመው እንችላለን። Capital B ደግሞ አያችሁት በ brace ይከፈታል፣ vowel ኦችን ይዟል። Set of vowels ብለን ማስቀመጥ እንችላለን። C ደግሞ capital C set of fruits ለምሳሌ apple ሊሆን ይችላል፣ banana ሊሆን ይችላል፣ ወይም ስሙ ማንጎ ሊሆን ይችላል። እዚህ ጋር C ውስጥ ያሉ element ሶስት element ኦችን የያዘ set of fruit ተቀምጧል ማለት። ስለዚህ set ኦች በ brace ይዘጋሉ፣ በ brace ይከፈታሉ። ሌላ ደግሞ እያንዳንዷ ውስጥ ላይ ያለችዋ ነገር element ትባላለች። በ comma ይለያያሉ የምትለዋን ነገር በደንብ እንይዝ ማለት ነው። So በጣም አሪፍ። ቅድምም ያልነው ቅድም እዚህ ጋር element የተባለው element ሲባል በዚህ ይወከላል ብለናል። ይቺ symbol የ element symbol ነች። ይቺ element ትባላለች። So ካልሆነ ደግሞ ምንድን ነበር ያልነው? ካልሆነ ደግሞ እንደዚህ ብለን እንደዚህ እናስቀምጣለን። Here it is። የዛ ውስጥ አባል ካልሆነ if X is not in the set፣ X የሚባል element እዚህ set ውስጥ ከሌለ እንዲህ ተብሎ ይጻፋል ማለት ነው። ግልጽ ነው አይደለ ተማሪዎች? በጣም አሪፍ። Okay እንቀጥል። ለምሳሌ አሁን በ example እንየው። ለምሳሌ አሁን N የተባለ symbol N እዚህ ጋር confuse እንዳትሆኑ set ኦች በ capital letter ስለተጻፉ natural number ነው ብላችሁ assume እንዳታደርጉት። የሆነ symbol set N ነው። ማን ማን ይዟል? ሁለትን ይዟል፣ አራትን ይዟል፣ ስድስትን ይዟል፣ ስምንትን ይዟል፣ 10ን ይዟል። So which one is true? True የሆነ የትኛው ነው? And which one ደግሞ እንደገና false የሆነ የትኛው ነው? ቅድም ባየናቸው concept ኦች መሰረት ማለት ነው። Okay የመጀመሪያው six is an element of N ነው የሚለን፣ ስድስት እዚህ ውስጥ ይገኛል የሚለን፣ yes ስድስት እዚህ ውስጥ አለ። ስለዚህ የምን ሆነ? ይሄ true ነው ማለት ነው። ይሄ true ነው። ለምን? ስድስት እዚህ N ውስጥ ስለሚገኝ። እሺ 12 is not an element of N ይለናል። 12 እዚህ ውስጥ የለም ነው የሚለን። ስለዚህ ይህም ትክክል ነው፣ ምክንያቱም የለም እዚህ ውስጥ 12 ስለሌለ ማለት ነው። በጣም አሪፍ። ሶስት is an element of N ይለናል። ሶስት እዚህ ውስጥ አለ ነው የሚለን። አለ እንዴ እዚህ ውስጥ? የለም አይደለ? በጣም ጎበዝ። ስለዚህ ምን ይሆናል ማለት ነው? ይሄ false ይሆናል ወይም ደግሞ X ማለት እንችላለን። እዚህ ጋር የሚያማብራራው እሱ ነው false፣ ምክንያቱም three is not an element of N ስለምን ማለት። እሺ ሁለት is not an element of N ነው የሚለን። ይሄ ማለት ሁለት እዚህ ውስጥ አይገኝም ነው የሚለን። ሁለት ግን አለ እዚህ ውስጥ። ስለዚህ ይሄ ምንድነው? ይሄ ምን ማለት ነው? False ነው። ምክንያቱም አለ እዚህ ውስጥ ስላለ ማለት ነው። ልክ እናንተ የቤተሰብ አባል ሆናችሁ የቤተሰብ አባል አይደላችሁም እንደመባል ነው አስቡት። ስለዚህ በዛ ስለሆነ so I think ቀላል ነው አይደለ? በጣም በጣም አሪፍ፣ በጣም አሪፍ። So እሺ identify whether each of the following sets are sets or not sets ነው የሚለው። ስለዚህ word ኦች ሆነው set ናቸው ወይም ደግሞ Set አይደሉም ብለን ለመወከል የምንጠቀምባቸው symbol ኦች አሉ። በጣም መጠንቀቅ ያለብን ማለት ነው። Set ብዙ ጊዜ set የማይሆኑት ምንድን ናቸው? ይሄ adjective word ኦች የያዙ adjective word ኦችን የያዙ፣ ለምሳሌ tall ሊሆን ይችላል፣ large ሊሆን ይችላል፣ handsome ሊሆን ይችላል፣ beautiful ሊሆን ይችላል። እንደነዚህ አይነት word ኦች adjective የሆኑ word ኦች ይከተላል። እንደነዚህ አይነት word ኦች ከሆኑ ብዙ ጊዜ set የመሆን እድላቸው በጣም ጠባብ ነው። Set አይሆኑም ብዙ ጊዜ። So ለምሳሌ አሁን the collection of all whole numbers less than four ይላል። በጣም አለ። ለምን እዚህ ጋር አሁን whole number የሚባለው ከስንት ነው የሚጀምረው? ከዜሮ ነዋል። ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት እያለ ይቀጥላል። ስለዚህ ከአራት ያነሰ whole number አለ። አንድ፣ ሁለት፣ ሶስት፣ አራት፣ እንዲሁም አራት ቁጥሮች አሉ። ስለዚህ ይሄ set መሆን ይችላል። ምንም ችግር የለም። በጣም አሪፍ። The collection of five most talented writers of Ethiopia ይላል። ኢትዮጵያ ውስጥ ያሉ በጣም ጸሐፊዎች most talented። አሁን talented የሚለው adjective word ነው። አያችሁት? ማን ነው ለምሳሌ እነማን ናቸው ቢባል በጣም ብዙ ጎበዝ አለ፣ ግን አንደኛ፣ ሁለተኛ፣ ሶስተኛ ተብሎ ደረጃ የወጣላቸው ሰዎች እስካሁን የሉም። ስለዚህ በዛ ምክንያት ይሄ set ሊሆንልን አይችልም። ምክንያቱም international standard መሆን አለበት ብለናል አይደል? Set ስንነሳ ቅድም። በዛ መሰረት ይሄ set ሊሆንልን አይችልም ማለት ነው። በጣም አሪፍ። So ግልጽ ነው አይደል? Okay, so መጽሐፋችሁን ይዛችሁ አንድ በአንድ ስለሆነ የምንከታተለው። So empty set የሚባለው ደግሞ እንቀጥልና empty set የሚባለው set which has no element ነው። ምንም element የሌለው set ከሆነ empty set ነው። Symbol ኡ ወይ ደግሞ ይሄኛው ነው ወይ ደግሞ ከሁለት አንዱ መጠቀም ይችላል። ሁለቱም አንዴ መጠቀም አስፈላጊ አይደለም። አንዷን ብቻ መጠቀም ይችላል። So set ሌላኛው empty set ሌላኛው ስሙ null set ይባላል። So እሱን መጠቀም ይችላል። ለምሳሌ አሁን እስኪ example 4 እና which of the following set are empty set፣ empty set የሆነውን እንዲህ ነው። ለምሳሌ the set of natural numbers less than one ይላል። አሁን እንግዲህ አስቡ natural number ከስንት ነው የሚጀምረው? Natural number በ N ይወከላል፣ በ capital N። ከስንት ጀምራ? ከአንድ ብሎ ሁለት እያለ ሶስት እያለ ይቀጥላል አይደለ? So ከአንድ የሚያንስ ነው የሚለን። ከአንድ የሚያንስ natural number የለንም አይደለ? Yeah፣ ስለዚህ አሁን ይሄ ምንድን ነው? ይሄኛው empty set ነው ማለት ነው። በጣም አሪፍ። The set of cats that can fly ይላል። Cat ማለት ድመት ነው። Fly ማለት እንግዲህ መብረር ነው። የሚበር ድመት እስካሁን አናውቅም እኛ ባለን በአሁን ዓለም ውስጥ። ስለዚህ empty set ነው። The set of whole numbers between four and five ይለናል። So whole number ማለት ከስንት ነው የሚጀምረው ነው ያለ? ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይቀጥላል። እሱ ግን ምነው በአራትና በአምስት መካከል ያለ whole number ይለናል። እዚያ ላይ በዚህ ውስጥ አለ። ለምሳሌ በአራትና በአምስት መካከል whole number አለ እንዴ? የለም አይደለ? በአራትና በአምስት መካከል whole number የሆነ የለም የለም። ስለዚህ ይሄ ምንድን ነው? ይሄኛውም empty set ነው ማለት ነው። The set of rivers in Ethiopia ይለናል። ይሄ በጣም empty set አይደለም። ምክንያቱም river ማለት ወንዝ ነው። ኢትዮጵያ እኮ በጣም በወንዞች የታደለች ሀገር ነች አይደለ? ስለዚህ rivers አባይ ሊኖር ይችላል። አባይ አለ፣ አባይ፣ አዋሽ አለ አይደለ? ሌሎች ባለው ግልገል ግቤ ምናምን በጣም ብዙ አይነት ወንዞች አሉ። ስለዚህ ይሄ empty set አይደለም። Empty set አይደለም። Empty set ያለው ምንድነው? ምንም element ከሌለው empty set ነው ያልነው እንጂ ይሄኛው ግን empty set ሊሆንልን አይችልም ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So በዚህ መሰረት የእናንተን የመጽሐፋችሁን exercise 1.1 ን እንየው። መጽሐፋችሁን ገልጣችሁ ማየት እንችላለን እሱ ጋር ማለት ነው። Okay, exercise 1.1 ምንድን ነው የሚለን? For the following questions write true ነው። True false ነው አስቀምጡ ቢለን ትክክል ከሆነ true እንላለን። False ከሆነ ደግሞ just ትክክል ካልሆነ ደግሞ false እንላለን ማለት ነው። እስካሁን ባየናቸው concept ማለት ነው። Okay, so የመጀመሪያው ምንድን ነው የሚለን? Zero is an element of 0.5፣ እዚህ ውስጥ አለ ዜሮ ነው የሚለን። እዚህ ውስጥ ዜሮ የለም። 0.5፣ 1.2፣ 4 እና 10 ያለ። ስለዚህ ይሄ ምንድን ነው? ይሄ false ነው ማለት ነው። ግልጽ ነው አይደለ? የለም ካለ ነው true የምንለው ማለት ነው። እሺ፣ 10 እዚህ ውስጥ አለ ይለናል። ዜሮ፣ ሁለት፣ አራት እያለ የሚቀጥል ይሄ ማለት ምን ማለት ነው? ዜሮ፣ ሁለት፣ አራት፣ ስድስት፣ ስምንት፣ 10 አለ እያለ ይቀጥላል። በሁለት በሁለት ልዩነት እያለ ስለሚቀጥል ቀጣዩ 12 ይመጣል፣ ቀጣዩ 14 ይመጣል። ስለዚህ ይሄ ሲቀጥል 10 እዚህ ውስጥ ስላለ ይሄ ምንድን ነው? ይሄ true ነው ማለት ነው። ግልጽ ነው አይደለም? ምክንያቱም ይቺ ማለት ይቀጥላል ማለት ሶስት dot ማለት በሁለት በሁለት ልዩነት መካከል ይቀጥላል። ስለዚህ በዚህ መልኩ ከሆነ 10ን የሆነ ቦታ ላይ ስለምናገኘው እሱ true ይመጣል ማለት ነው። እሺ፣ C ማለት አንድ እዚህ አባል አይደለችም ነው የሚለን፣ not an element ነው የሚለን፣ እዚህ ውስጥ ግን አለች። ስለዚህ ይሄ ምንድነው? ይሄ ራሱ ምንድነው? False ነው ማለት ነው። ለምን አለች እዚህ ውስጥ one is not ስለሚል ነው። ስምንት is not ይለናል።
አሁን ይሄኛው ምንድን ነው የሚለው? እስኪ ስንዘርዝረው 1፣ 3፣ 5፣ 7፣ 9፣ 11 እያለ ነው የሚቀጥለው አይደለ? በሁለት በሁለት ስለሆነ ልዩነታቸው። ስለዚህ ስምንት እዚህ ውስጥ አትገኝም። ስለዚህ ይሄ ምንድን ነው? True ነው ማለት ነው። True ነው ማለት ነው። ግልጽ ነው አይደለ ተማሪዎች? በጣም አሪፍ። Okay፣ ቀጣይ ደግሞ ምንድን ነው የሚለው? Set ነው ወይስ አይደለም የሚለው ነው። ቅድም ከላይ እንዳየነው the collection of all intelligent students in your class፣ ይሄ set አይሆን። ለምን? Intelligent የሚለው ምንድን ነው? Adjective ነው። Intelligent student እናንተ class ማለት ምን ማለት ነው? አንድ ተማሪ intelligent የሚባለው ምን ሲሆን ነው? አንዳንዱ ለምሳሌ በጸባዩ ጎበዝ ሲሆን፣ አንዳንዱ በ maths ጎበዝ ሲሆን ነው፣ አንዳንዱ በእንግሊዝኛ ጎበዝ ሲሆን ነው። የተለያየ ሀሳብ ስለሚመጣ intelligent student ማለት ለሁሉም ሰው common understanding አይኖረውም፣ የተለያየ ስያሜ ስለሚሰጥ። ስለዚህ ይሄ ምን አይሆንም? ይሄ set አይሆንም ማለት ነው። Okay፣ ሌላ the set of months of the year which starts with letter፣ ይሄኛው አለ፣ በ J January አለ አይደለ? ሌላ ብዙ June አለ፣ July አለ። ስለዚህ ይሄ true ነው ማለት ነው። ይሄ set መሆን ይችላል ማለት ነው። The set of natural numbers between 20 and 21፣ natural number ሆኖ በ20 እና በ21 መካከል ምንም የለው። 20 ብለን ከዛ 21 ብለን ከዛ 22 ነው አይደል የምንለው። ስለዚህ በሁለቱ መካከል ምንም አይነት ቁጥር የለው። ስለዚህ ይሄ ምን አይሆንም? Set አይሆንም ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። So how many elements does each of the following sets contain ነው የሚለን። ምን ያህል element ይዘዋል? ለምሳሌ አሁን አንድ ላይ ጥንቃቄ እንታደርጉልን። ይሄ ስንት element ን የያዘው? አንድ ነው። ለምን? መደጋገም አያስፈልግም። ተመሳሳይ የሆነ element ከሆነ መደጋገም ስለማያስፈልግ እንደ አንድ ነው የሚቆጠሩት። ስለዚህ ይሄ አንድን ይዟል። ይሄ ምንም ይዟል። ስለዚህ ዜሮ፣ ምንም element አልያዘም፣ ዜሮ ማለት ነው። ይሄ ደግሞ ሁለት ይዟል፣ A እና B ን ይዟል። ሌላ ደግሞ C the set of whole numbers less than six ይለናል። እነማን ናቸው whole numbers ከስድስት የሚያንሱት? ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከስድስት የሚያንሱ። ስለዚህ ስንት ናቸው እነዚህ? ስድስት ናቸው ማለት። ስለዚህ ስድስት ነው ብዛታቸው ነው። How many ስለሚል እዚህ ጋር ያለው how many ነው elements፣ ምን ያህል element ኦችን ይዟል ስለሚል ማለት ነው። በጣም ጥሩ። So ምንድን ነው የሚለን አራተኛው? Which of the following are empty set ነው። Empty set ምናምን ያለው ቅድም empty set ማለት በቅድሙ lesson ኣችን ምንም element የሌለው ነው። Set which has no element ያልነው ማለት። So A the set of trees in አዲስ አበባ፣ ይሄ empty set አይደለም። Empty set አይደለም። ለምን? አዲስ አበባ ውስጥ በጣም ብዙ tree አለ፣ ብዙ ዛፎች አሉ አዲስ አበባ ውስጥ። አሁን ጭራሽ እንኳን ዛፍ በጣም እየተተከለ ባለበት ሰዓት በጣም ብዙ ዛፍ ስላለ ይሄ empty set አይደለም። Okay፣ ሌላ B ደግሞ ምንድን ነው የሚለው? The set of students in your class whose age is 30፣ እናንተ ክፍል ውስጥ ያለ ተማሪ እድሜው 30 የሆነ የለም አይደለ? ይሄ empty set ነው። Empty ምክንያቱም በሰባተኛ ክፍል ደረጃ እናንተ ክፍል ውስጥ ያለ እድሜው 30 የሆነ አላቅም። ምናልባት አስተማሪው ካልሆነ በስተቀር የተጠየቀው student ስለሚለን ተማሪ ሆኖ 30 ዓመት ያለ እናንተ ክፍል ውስጥ አይኖርም። ይሄ empty set ነው የሚሆነው። So generally በዛሬው lesson ያየናቸው ምንድነው? Set collection of ምንድነው ያየነው? Collection of well defined object መሆኑን አይተናል። Element በዚህ እንደሚወከል አይተናል። Element ካልሆነ ደግሞ በዚህ እንደሚወከል አይተናል። Empty set ደግሞ የሚባለው በዚህ እንደሚወከል ወይም ደግሞ በዚህ እንደሚወከል በዛሬው lesson አይተናል ማለት ነው። ግልጽ ነው አይደለ? በጣም ጥሩ። So እስኪ ጥያቄዎችን እንስራ። እስኪ ለምሳሌ so ሁሌም እንደምላችሁ በእያንዳንዱ lesson መጨረሻ ላይ ጥያቄዎች ይኖረናል። Worksheet ከዛ በተጨማሪ ደግሞ ቴሌግራም ቻናላችን ላይ ደግሞ በጣም ብዙ የፈተና ወረቀቶች፣ worksheet ኦች ምናምን ስለሚኖሩ ቴሌግራም ቻናላችንም join አድርጋችሁ ማየት መከታተልና ጥያቄዎችን አብራችሁ practice ማድረግ ትችላላችሁ ማለት ነው። Okay, so የመጀመሪያው which one of the following the best definition of set? So ምንድን ነበር? ይሄ B ነው የሚሆነው፣ well defined collection of objects ብለን ያልነው ማለት ነው። Which one the set? ቅድም እንዳልነው set የሆነ የትኛው ነው? የመጀመሪያው the set of all students in your class tall ነው የሚለው፣ tall አይሆንም። The set of natural numbers less than 10፣ the set of beautiful flowers፣ the set of expensive cars። ስለዚህ ይህ ምንድን ነው? C ሆነ ማን ነው B ይመጣል ማለት ነው። ግልጽ ነው አይደለ? Yeah፣ ምክንያቱም adjective የሆኑ word ኦች በሙሉ ምን አይሆንም ብለናል? Set አይሆኑም ስላለ ማለት ነው። እሺ፣ ሶስተኛ A equal to 2, 4, 6, 8 ቢሆን set A ማለት ነው። Which one is correct ነው የሚለን። Four is an element of A፣ ይሄ true ነው። 10 is an element of A፣ ይሄ false ነው። Two is not an element of A፣ ይሄም false ነው፣ ምክንያቱም ሁለት ስላለ። ስምንት is not an element of A፣ ይሄም false ነው። So the answer is A መጣ ማለት ነው። ግልጽ ነው አይደል ልጆች? በጣም ጥሩ፣ በጣም ጥሩ። እሺ፣ የምን symbol ነበረች እቺ? አራተኛ ጥያቄ እቺ የምን symbol ነው? It is member of፣ yeah፣ የ member ወይም ደግሞ የ element Symbol ነች ማለት ነው። Okay, which one of the following is not empty set ይለናል። Empty set ያልሆነው የትኛው ነው ነው? ለምሳሌ ይሄም empty set አይደለም፣ ይሄ ግን ነው። ይሄ empty set ነው። The set of natural numbers less than zero፣ ይሄ empty set ነው። Humans has three heads ነው። ሶስት head ያለው human እስካሁን በምድር ላይ አላየንም። ስለዚህ ይሄ አይ ነው መልሱ ይሄ ነው ማለት ነው። Set ያልሆነው ይሄ ነው። ለምን? ሁለት element ይዘዋል። Set ማለት ደግሞ empty set ማለት ደግሞ ማን ነው? Empty set ያለው ማለት ደግሞ ምንድን ነው? ምንድን ነበር ያለው? Element የሌለው ብለን ስላየን ማለት ነው። Okay, ስድስተኛ፣ if B is equal to 1 3 5 7 ቢሆን which one is true ነው የሚለን። ቅድም እሺ፣ እዚህ ጋር ምን አለ? ሁለት is an element of A፣ ይሄ false ነው። One is an element of A፣ ይሄ true ነው። Nine is an element of A፣ ይሄ false ነው። የለም nine። Four is an element of A፣ ይሄ false ነው። So the answer is ማን ይመጣል? B ይመጣል ማለት ነው። ግልጽ ነው አይደለ? በጣም አሪፍ፣ በጣም አሪፍ። So የመጨረሻ የምን symbol ነበር ያላት እቺ? የምን symbol ነበር ያላት? እቺኛዋን symbol እቺስ empty set ወይም ደግሞ null set ብለናል። Universal set ምንድን ነው? Finite እና infinite set ምንድን ነው? በቀጣይ lesson ኣችን ስለምናይ ይህ በደንብ የምናየው ይሆናል ማለት ነው። Okay, which one of the following is true ይለናል። The set of even numbers less than one is empty set ነው። Even natural number ነው። Even የሚባለው ከስንት less than one is an empty set ነው። እስኪ ይችን ጥያቄ ለእናንተ ሰጣችሁና እነችን ስምንተኛ የመጨረሻ ጥያቄ ነች። Comment ላይ ነው ታስቀምጡልኛለህ። Is which one is empty set? A ከሆነ A፣ B ከሆነ B፣ C ከሆነ C ብላችሁ አንድ ባንድ A ከሆነ choice ላይ comment ላይ A፣ B ከሆነ ደግሞ B፣ C ከሆነ C፣ D ከሆነ D ብላችሁ comment section ላይ አስቀምጡልኝ። ከዛ በተረፈ ሁሌም እንደምላችሁ ቴሌግራም ቻናላችን ላይ ገብታችሁ የተለያዩ በየጊዜው ፈተና ወረቀቶች፣ worksheet ኦች ስለሚለቀቁ በጣም ተጠቃሚ ትሆናላችሁ። በእያንዳንዷ lesson በቀጣይ ደግሞ ቀጣይ ከዚህ የቀጠለ lesson ኑን ደግሞ የምንቀጥል ነው የሚሆነው። መልካም የጥናት ጊዜ ይሆንላችሁ። ጥያቄዎች፣ አስተያየቶች ካላችሁ ጥያቄዎቻችሁን አድርሱን። Bye bye፣ ቻው።